ምን ላይ ነው ያቆምኩት? አንዳንድ ሰዎች ምን ያሉ የተገለጸውን ያዩና ምን ያሉ ለምን እንደዚህ ሆነ ይላሉ። እኔ ደግሞ ከዚህ በፊት ተሰርቶ የማያውቅ ነገርን አይና ምን እላለሁ? Why not እላለሁ ነው። ስለዚህ ህይወትን ጥሩ መሆን ካለበት quality answer የምንፈልግ ከሆነ ከህይወት ሁልጊዜ ምን ሊኖረን ይገባል? Quality question ማለት ነው። አሁን ፈጣሪም ጋር እኮ በጣም እኮ የሚያናድድ ጥያቄ ነው የምንጠይቀው። እስቲ አስቡት፣ ፈጣሪን ለምሳሌ ከምንጠይቃቸው ለምንድን ነው ግን እንደዚህ እኔን ያደረግከኝ ብላችሁ ጠይቃችሁት፣ ይህንን የጠየቃችሁት አይደል? ለምንድን ነው ግን እኔን ማታየኝ ስትሉት መልስ ነው እንዴ ልጄ የምትፈልገው? አዎ። ለምንድን ነው ድሃ የሆንኩት ስትለው ልጄ መልስ ነው ወይስ ጥያቄ ማብራሪያ ነው የምትፈልገው? ያው ጥያቄው ምንድን ነው የሚጠይቀው? የአሁኑ ጥያቄ ምንድን ነው? ማብራሪያ ነው አይደል? እሺ በል እንግዲህ እጅህን ማስታወሻ ደብተርህን አውጣ ይላል እና አንደኛ stationery ግዛ ይልሃል። ለምን መልስ ለመጻፍ ማለት ነው። ይኸውልህ እንግዲህ ሙሉ መረጃውን ማግኘት ስላለብህ አዳምን ትዝ ይልሃል ሔዋን ጋር ያደረገው ነገር? አዎ። ከዛ ተባረራችሁ አይደል? አዎ። ከተባረርን በኋላ ያንተ እንትና ከኖህ ጋር እንደዚህ አይነት እንትን ነበር። እሺ ከዛስ? እና ካምን ታውቀዋለህ? አዎ። ያ ጥቁሩ? አዎ። እዛ ሄደና አፍሪካ ውስጥ ከገባ በኋላ ከዛ አንዳንዶቹ ወደ ናይጄሪያ ሄዱ ምናምን ምናምን ነገርና አንዱ እዚህ አንተ እንትን እዚህ ነው ማርሰው ምናምን ብሎ አለ። ይደክምሃል ራሱ መልሱን ብትሰማ ማለት ነው። ለምን ማብራሪያ አይደል የፈለግከው? ሙሉ መረጃ አይደል መስማት የፈለግከው? አንደኛ ጽፎ አይበቃህም፣ ተብራርቶልህ አይገባም፣ ገብቶ አይገባህም። ተግባብተናል። ቀለል ብታደርግ አይሻልም? ፈጣሪ ጋር ራሱ ጥያቄዋን መቼ ነው ያችን ነገር ልትለቅልኝ ያሰብከው ብትለው ይሻላል አይደል? አይደል? ያችን ነገር እኮ እፈልጋታለሁ ፈጠን ታደርግልኝ አይነት የተሻለ ነገር ይሻላል። ማብራሪያ ግን እየፈለክ መልስ ማግኘት አይቻልም። ተግባብተናል አይደለ? ስለዚህ ብዙ ሰው ካያችሁት ራሱ ኢትዮጵያዊማ ጸሎታችን ራሱ እኮ በጣም የሚገርም ነው። የአቋም መግለጫ ጀምሮ ነው የሚጀምረው። መጀመሪያ እንዴት ነው የሚጀምረው? እስኪ ጸሎታችሁን ጀምሮ። የመጀመሪያው የአቋም መግለጫ ከሱ ነው የሚጀምረው አይደል? ብለን ነው የምንጀምረው። አንደኛ አበሻ ነው እንዴ ፈጣሪ ማን ያውቃል እንዴ? ያውቃል፣ ግን በጣም hard ላይ ነን። Quality questions give quality። ስለዚህ በሰዎች መካከል ያለው ልዩነት ምንድን ነው ይላል? The difference between people is the difference in the question they ask consistently። አሁን እዚህ ጋር በጣም እንድትሰምሩልኝ እንዳረሳ ነበር PPT ውን insist ያደረግኩት ማለት ነው። እንድታሰምሩልኝ የፈለግኩት ምን ትላለች ይችኛዋ ቃል? Habitual question። በቃ በሰዎች መካከል ያለው ልዩነት አዘውትረው በሚጠይቁት ጥያቄ ምክንያት ነው። ጠዋትም ማታም ቀንም ሲተኙም ሲነሱም የሚጠይቁት። ተግባብተናል። ጠዋት ሲነሳ አንዳንድ ሰው ደሞ ነጋ ብሎ ሊጀምር ይችላል። ይህ ሰውዬ ነጋበት። የሚገርመው እኮ ስጦታ እኮ ነው አይደል? እያንዳንዱ ቀን የሚገርም ግብዳ ስጦታ ነው አይደል? እንዲህ መጀመሪያ እኮ አንድ ሰው እንደተነሳ ምንድን ነው ማድረግ ያለበት? እጆቹን እግሮቹን ነካክቶ ተመስገን እንዳለ አለ እንዴ በስመ አብ አየሩም አለ አመሰግናለሁ ብሎ ነው እኮ መጀመሪያ ያለበት አይደል? አይደል? ብዙ ሰው ግን ምንድን ነው ደሞ ነጋ ልክ ራሱ እንዳስነጋ ማለት ነው። ይህ ሰውዬ እንዴት አይነት ቀን ነው የሚኖረው ነው? እንዴት አይነት ህይወት ነው የሚኖረው? Quality፣ quality፣ የጥያቄያችሁ quality ነው ልዩነት እየፈጠረ ያለው ነው። Successful ሰዎች ምን ያደርጋሉ? ጥሩ ጥያቄ ይጠይቃሉ። Quality questions ደግሞ quality life እንዲኖረን ያደርገናል። ስለዚህ አሁን መጽሐፍ ላይ እንደየእምነቱ ቋንቋ ቢለያይም almost አንድ አይነት ነው። ጠይቅ፣ አንኳኳ፣ እሻ፣ ይከፈትልሃል፣ ታገኛለህ። እና አብዛኛው ሰው አይጠይቅም። ቢጠይቅም ብሽ ያለ ጥያቄ ነው። የተሻለ ህይወት እንድትሰጠኝ እፈልጋለሁ ሲለው wow ተመልሶልሃል። ለምን እዚህ ቤት ያለ ሰው በሞላ የተሻለ ህይወት፣ የተሻለ ህይወት የሚፈልግ ከእናንተ ማን ተመልሷል? ለምን አሁን ህይወታችሁ ከሆነ ሰውዬ የተሻለ ነው አይደል? አባቴ ለብሰህ አይደል የመጣው አንተ? ቅድም ስመጣ የሆነ ልጅ ራቁቱን አይቼዋለሁ አይደል? አይደል? ተኝተህ ነው አይደል የመጣው? የሆነ ቀን የሆነ ልጅ ዛሬ መተኛት አልቻለም ታውቃለህ። እንትኖቹ ያባረሩት ስለዚህ wrong question አረ ሀሳብ እኮ ሌላ የልቤን ያውቃል። No, no፣ ለምን እንደዛ ጠይቅ እኮ ብለዋል። ለምን explore ማድረግ ያንተ ኃላፊነት ነው። ከሜኑ ላይ ማንሳት፣ ከህይወት ሜኑ ላይ pick ማድረግ የማን ድርሻ ነው? ያንተ ነው። ገብቷችኋል? ሁሉ አለ። ከሁሉም የሚጠቅምህን የሚረባህን መልካም የሆነውን ነገር ስምምነት እየጠየክ ማለት ነው ማንሳት ያንተ ድርሻ ነው። ስለዚህ ምን ማድረግ አለብህ? The right question መጠየቅ አለብህ ነው። ተግባብተናል አደለ? እንጂ የሆነ የተሻለ ህይወት የሆነ ድፍን ያለ ነገር ጠይቀህ ማለት ምግብ ቤት ሄደህ መቼስ የሆነ ጥሩ ምግብ አትልም። ጥሩ ምግብ ካልክ ይመጣልሃል እኮ። በማን መልኩ ለማን ጥሩ ምግብ? ለአስተናጋጁ። አስተናጋጁ እዛ ቤት ምግብ ሁሌ ያያል እንጂ በልቶ አያውቅምና ያለ ጥሩ ምግብ ስትሉት ፍርፍር ብበላ ብሎ አስቦ ነበር። ውሃ የተዘፈዘፈ ፍርፍር ያመጣልሃል። አንተ እኮ ክትፎ ማለት ፈልገህ ነው። አልጠየክማ። እየተግባባን ነው። Change your question። ምን አይነት question? Habitual question። Google search engine ኑን አውርቻቸዋለሁ። ፈጣሪን ለምን እኔ ብትሉት መልሱ ምንድን ነው? ፈጣሪ እንግዲህ ለምንድን ነው እኔ እንዲህ ያላችሁ? እንደውም ማብራሪያ አልሰጥም ደግ አደረኩ ቢላችሁስ ምን ትሆናላችሁ? እንደውም ማብራሪያ እንደውም አልሰጥም ደግ አደረኩ አማርኛ ቢልስ? እንዲህ ኧረ guys እንቀይረው ጥያቄዋን። አሁን search engine ኣችን እኮ ችግሩ የእኔ እናንተ habitual question እንዴት ነው የምትረዱት መሰላችሁ? Search engine ኑ ቀጥ ብሎ ነው የሚሰራው። ዋይፋችሁን ከከፈታችሁት ምን እያደረገ ነው የሚውለው? ቀን ሙሉ ምን ያደርጋል አይደል? ቀን ሙሉ እድሉን እስኪያገኝ ድረስ ዋይፋይ እየከፈተ አይደል የሚሄደው? Any signal ም ምን ያደርጋል? Pick ያደርጋል አይደል? አይደል? Signal ም pick ያደርጋል። እና ስለዚህ ቀኑን ሙሉ ዋይፋይ እንዴት ነው የሚሰራው ነው በአጭር ቋንቋ። ምንድን ነው search እያደረገ ያለው አይደል? ብዙ ሰው አንዳንዴ እንግዲህ እንደ ቅን ቡድን ትንሽ እናናድዳለን። ለምን እናናድዳለን መሰላችሁ? የሀገሪቷ ሁኔታ ሲባል አይገባንም እኛ። ገብቷችኋል አይደለ? የሀገሪቷ ሁኔታ ምናምን ብለው የሀገሪቷ ሁኔታ ላይ እንድናተኩር ያደርጉናል። እኛ ደግሞ የምናየው ማን እንደሆነ ታውቃላችሁ? እናንተን ነው የምናየው። ማለት በሀገሪቷ ሁኔታ ማለት በዚህ ዘመን እንደዚህ እንደናንተ የሚያምሩ ነገር ራዕይ ያላቸው የሀገሪቷን ሁኔታ የሚያሳዩ ወጣቶች አሉ። የሀገሪቷ ሁኔታ ብትሉ ትናንትና አንድ group ላይ share ያደረኩት አለ። የሀገሪቷ ሁኔታ የዛሬ 2 ወር February 1 ላይ መቀሌ ሲሄድ ሳሰለጥን ተስፋዬ ይባላል። በሁለት ዊልቸር ነው የመጣው። Text ባረግላችሁ ምናምን ደስ ይለኛል። በሁለት ዊልቸር ነው የመጣው፣ ጥይት ተመቶ ማለት ነው። የሆነ የሀገሪቷ ሁኔታ ነው አይደል? ግን focus ኣችሁ ነው ልነግራችሁ የፈለኩት። በሁለት ጥይት ነው የተመታ ልጅ ነው። Class attend ለማድረግ ፈለገ። ከፊት ለፊት ሶል ቦታ ፈልግልኝ፣ ሊያነች ወደ አንተ እንትን ያለችኝና እግሬን እንትን ማለት ስለማልችል ከፊት ለፊት አለኝ። ከፊት ለፊት ተቀመጠ። ይህ ነው 3 ቀን ስልጠና ጨረሰ። ከዛ አብሮን መቆየት ጀመረ። Vibrant እየሆነ መምጣት ጀመረ። ባለፈው የዛሬ ወር አካባቢ መቀሌ ሲሄድ በአንድ መሄድ ጀመረ። ጥይቱም አልወጣም፣ ምንም እንትን አላለም። በአንዱ ብቻ እየተደገፈ ሄደ። ትናንትና ቪዲዮ ላከ። ሁለቱንም ለቅቄዋለሁ ብሎ ባዶ እግር፣ ያው ቪዲዮን አይታችሁታል አይደል? ያያችሁ ሰዎች አላችሁ። በዚህ ፍጥነት ደርሷል ብዙ ሰው ጋር። Wow ደስ ይላል። ደስ አይልም? ይሄ እኮ እምባ የሚያስመጣ ነው። የሀገሪቱ ሁኔታ ማለት ደግሞ የሀገሪቷ ሁኔታ ማለት የሆነ ልጅ በእግር መሄድ ማለት ነው። ተግባብተናል አይደለ? ምርጫ አይደለ? ሁለቱም እኮ ሁሌ አለ። ታውቃላችሁ አይደል? ጨለማ አለ፣ ሁሌ ብርሃን አለ። ሰው ምርጫ የሚያደርገው በጨለማውና በብርሃኑ የቱን ነው እንጂ ያችኛዋ ብርሃን ብቻ የሆነችው፣ ያቺ ጤና ብቻ የሆነችው፣ ያቺ ሁሌ ደስታ ብቻ የሆነችው ዓለም no የለችም። አትፎግሩ ራሳችሁ ማለት ነው። ምርጫ መርጠህ የቱን ታያለህ ነው። ተግባብተናል አደለ? ስለዚህ ብርሃኑን እንድታይ አዘውትረህ ምን ትጠይቃለህ ነው። ዛሬ ማን ነው እግሩን የዳነ ነው አደል እንዴ? ዛሬ ማን ነው ጤነኛ ሆኖ እየወጣ እየገባ ያለው? ማን ነው በደስታ እየተመላለሰ ያለው? ዛሬ ማን ነው የሚወደኝ? ዛሬ ማን ነው ሰላም ያለው? እየተግባባን ነው አደለ? ስለዚህ ጥያቄውን ስንቀይር ሁልጊዜ የሚገርሙ መልካም ነገሮች አሉ። ሁሌ አለ እኮ፣ ተግባብተናል አደለ? ግን በዛ ውስጥ gold ኡን፣ መልካም ነገሩን፣ አሪፉን ነገር የማየት ድርሻ የማን ነው? የሰውየው ነው። እና ያንን ደግሞ በምንድን ነው? በጥያቄው ጥያቄ የሚያገኘው ነገር ብቻ ነው። እየተግባባን ነው። ቆንጆ። ስለዚህ ቅድም እንዳልኳችሁ question እንዴት ነው የሚሰሩት ካላችሁ they immediately change your focus።
ለምሳሌ ምን ሆኜ ነው ግን እንደዚህ የደበረኝ ብለህ ስጠይቅ ያተኮርከው አረፍተ ነገሩ ነው። ቃል ነው፣ word ን ነው image የሚፈጥረው፣ እንዳትረሱ። Word ን ወደ image ይፈጥራል አእምሮ ማለት ነው። ኢዘን ምናምን አይደለም pick የሚያደርገው ማንን ነው? Depression የሚለውን noun word ን ምን ያደርገዋል? Feeling። ለምንድን ነው የደበረኝ? እንዳለ ምን ብሏል? ደስ ያሉትን ነገሮች በሙላ ምን አድርጓል? Delete አድርጓል። Focus፣ ይህንን focus እንዲያደርግበት አድርጓል። ለምንድን ነው ሰው የማይወደኝ? በነገራችን ላይ ሰው ሁሉ እንዲወደው የሚፈልግ ሰው ከእናንተ መሀል ሰው ሁሉ ቢወደው ደስ የሚለው፣ እሺ፣ ልነግራችሁ የምንፈልገው ፍርፍር ብትሉ ሰው ሁሉ አይወዳችሁ። በተለይ ስኬታማ ትልቅ ነገር መስራት ከፈለጋችሁማ ግማሽ ህዝብ ሊጠላችሁ፣ ግማሽ ህዝብ ሊወዳችሁ ፈቃደኛ መሆን አለባችሁ። አሁን እንደውም ብዙ የሚጠላችሁ ሰው የሌለው ስለማያውቋችሁ ነው፣ ሰፈር ውስጥ ስላላችሁ ነው እንጂ ከፍ ባልኩ ቁጥርማ እንደዚሁ ነው አይደል? ለምሳሌ የሆነ ቴዲ ምናምን ብላችሁ አፍሮ ብትሉ፣ አጫሉ ብትሉ ሚሊዮን ህዝብ ይወደዋል፣ ሚሊዮን ሰው ይጠለዋል። ታዋቂ ስፖርተኛ፣ ታዋቂ ስኬታማ የቢዝነስ ሰው ብትሉ አንዳንዱ ሰው ምንም እኮ ሳያውቃችሁ ነው በ opinion ይጠላችኋል። አረማመዱ ደግሞ እሱም ብሎ ስኬታማ ሰው በቃ ምንም እኮ ግንኙነት የለም። ቆሌ በቃ ዝም ብሎ ይደብረዋል። በቃ ለምንድን ነው ሰው ማይወደኝ? ማይወድ ሰው አለ። ፍርፍር ብትልም አይቀርልህም። እየተግባባን ነው። ዓለም ላይ ትልልቅ ስራ ሰሩ ብለን የምናምናቸው የየእምነት አባቶቻችን ብዙ ሰው ጠልቶ ገሏቸዋል። ኔልሰን ማንዴላ ጥቁርና ነጭ ምናምን ብለን እኛ ብናሽካካም ብዙ ነጮች ይጠሉታል፣ ብዙ ጥቁሮች ይጠሉታል። ማርቲን ሉተር ኪንግ የሚባል አንድ ጥቁር ተነሳና dream አለኝ አለ። ምን አይነት dream? ጥቁሮችና ነጮች በሰላም ተከባብሮ ምናምን የሚኖሩባት አሜሪካ ህልም አለ? አዎ። እንደዚህ አይነት? አዎ። ግድል። እየተግባባን ነው። ስለዚህ ማንም ሰው አይወድም አላወድ ይችላል፣ ግን እሱ ላይ አታተኩር ነው ነጥቡ። What I'm happy about፣ ለምንድን ነው አሁን ደስተኛ ሆንኩ ስትል ምን ላይ እያተኮርክ ነው? ወይም ደግሞ ብፈልግ በምን እደሰታለሁ ብትልም አሁንም ትኩረት ምን ላይ ነው? So መጀመሪያ focus ኣችሁ ነው የሚቀይረው። ሁለተኛ delete ያደርጋል። Delete ማለት ለምሳሌ አንድ ሰው እያዘነ ካለ የሚደሰትበት ነገር ስለሌለ ሳይሆን ሁሉንም ነገር ምን አድርጓል? Delete አድርጓል። ከምን ውጪ? ከሚያዝንበት። ስለዚህ እንደውም ሱስ አለ። አንድ ሰውዬ በነገራችን ላይ አብዛኛው ሰው ማለት ነው የ negative feeling ሱሰኛ ነው። በነገራችን ላይ addictive ነው፣ ልክ እንደ drug ማለት ነው። ማለት ለምሳሌ አንድ ጊዜ አንድ ጆ ዲስፔንዛ አንድ ሰውን interview እያደረገው እኔ ማታ ማታ ስኳር እበላለሁ እና ስኳር ከበላው በኋላ በጣም guilty feeling ይሰማኛልና ከዚህ ነገር እንዴት ነው የምላቀቀው ሲለው፣ ከዚህ ሱስ ሲለው actually እኮ ሱስ የስኳር ሳይሆን የምንድን ነው? የ guilty feeling ነው አለ። ማለት አንዳንድ ሰው በጣም የማልቀስ ልምምዱ እንትን ካለ ከማለቱ የበዛ ብዛት ማለት ነው። በተለይ አንዳንድ ሰዎች አሉ ከ1954 ነው የተጣላ ናቸው፣ እስካሁን እየተንከባከብናቸው የምንኖራቸው ሰውዬ ማለት ነው። ያኔ እንደዚህ አድርጎኝ እኮ አባቴ ምናምን እንዲህ እንዲህ ብሎ ከዛ እሱን ትንከባከባል እና ቀኑን ሙሉ ደስ ብሎ ስትውል ጭንቅላት ምን ይላል? እንዴ ዛሬ ምንም ሳታጉረመርም ሰላም ነው እንዴ? ትንሽማ እንትን በል አጭስ እንጂ ማልቀስን ምናምን ይላቸዋል። ቀን ሙሉ አንዳንድ ሰው ካያችሁት ዛሬ ሳቅ አበዛው ላዝን ነው መሰለኝ ይላል ማለት ነው። እንዲህ ያቀባብላል ማለት ነው። Drug ነዋ፣ እዚህ body ውስጥ አለ። ልክ አልኮል እንትን ያለ ሰው መጠጥ ካቆመም በኋላ ዞር ቢልም እንትን ይመጣበታል። ገብቷችኋል አይደለ? ጠጣ ጠጣ አጭስ አጭስ ምናምን ይለዋል። እና በአብዛኛውም ደግሞ ሰው እንደዚሁ የእንትን የሟርት፣ የሀዘን፣ የምናምን፣ የድህነት ምናምን ይንከባከበዋል። እኔ እኮ ምስኪን ነኝ፣ ምስኪን ነኝ። ደግሞ ብዙ ሰው ኢትዮጵያዊ ታውቃላችሁ አይደል? በጣም ካደግንባቸው እሷ እኮ ምስኪን ነኝ በቃ ወዲያውኑ ከአያት ከአባት ከምናምን የሚመጣ የፍቅር ጋጋታ አለ አይደለ? ከምስኪን ነው ከሚለው ጋር እሱ እኮ የዋህ ነው፣ ገር ነው እኮ፣ ጅል ነው ሲባል ውድድ ሲያደርጉ ጅል መሆን በጣም ዋና ጉዳይ ይሆናል ማለት ነው። እና እነዚህ ጅልነት፣ feeling፣ ሀዘንተኝነት፣ ሞኝነት ምንም በለው ብቻ ያ feeling ቋሚ ነው እና drug ነው። በነገራችን ላይ ከሁሉም ሱሶች መተው ካለብን habit ኦች ይላል ዶክተር ጆ ዲስፔንዛ፣ በጣም እወደዋለሁ። ራስን የመሆን ልምድ ነው ማቆም ያለብን ይላል። ራስን የመሆን ማለት የምን ይሄ በተለይ በአሉታዊ በ negative feeling ኦች የመቆየት ልምድን ማቆም አለብን ነው። Okay, feeling good ጥሩም ከተሰማ የሚደብርህ ነገር ስለሌለ ሳይሆን ወይም መጥፎ ስሜት እንዲሰማ የሚያደርግ ነገር ስለሌለ ሳይሆን ምን ስለመረጥክ ነው? እነሱም በሞላ delete አድርገህ ምኑ ላይ ስላተኮርክ ነው? ደስ የሚልህ ነው። ስለዚህ what really lousy in your life፣ በቃ በህይወት ምንድን ነው አሰልቺው ብልህ ወዲያውኑ lousy ው ላይ ታተኩራለህ። በ life ግን ምርጥ ነው ምርጥ ብዬ ብጠይቅ ወዲያውኑ። ስለዚህ ስለ presupposition እንድታውቁ ያስፈልጋል። አንድ ሰው እንዲበረታታላችሁ ከፈለግ፣ አሁን ለምሳሌ ይሄ ልጅ እንዲበረታ ነው፣ ግን ለምንድን ነው አንተ ማትበረታው ከምለው፣ እኔ የምልህ ግን እንደዚህ energy የሚሰጠህ ምንድን ነው ብትሉት፣ እንዲህ አለኝ እንዴ ይልና ወደሚሰጠው ነገር ይሄዳል ማለት ነው። ተግባብተናል። ብዙ ሰው ግን ለማበረታታት ምንድን ነው ለምንድን ነው የምትሰንፈው ይለዋል። ሰነፍ ነኝ ለካ ይዞት ሄዳል ወደ ቤቱ ማለት። በጣም በተለይ ቃል ሌላን ሰውን እዚህ ጋር ብዙ የሽያጭ ሰራተኞች እንዳላቸው አውቃለሁ። Team ኣችሁን motivate ለማድረግ አንተ በ energy መናገርህ ነው እኮ ቢልልህ፣ በ passion መናገርህ ነው። ዋናው ቃሉ ነው አባቴ፣ የምታወጣው ቃል ነው። አንስነፍ አንስነፍ አንተኛ ምናምን አባቴ፣ አረ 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 ነገሩን አብርድ፣ ቀይረው ቀይረው ቀይረው፣ ቋንቋውን ቀይረው። ሀሳብ ጥሩ ነው ግን አልኮነም፣ አይኮነን፣ አይሰራም። ተግባብተናል አይደለ? ቃሉን ይወስደዋል ሰውየው፣ immediately ነው energy የሚገዛበት feeling የሚፈጥረው። እና ስለዚህ ቃል ወዲያውኑ ወደ image ስለሚቀየር make sure you are using the right word ሰውን motivate ማድረግ የምትፈልጉ ከሆነ ማለት ነው። Okay፣ አንድ ሰው ግን እኔ ግን ሁሌ ስኬቴን ለምንድን ነው ማበላሸው ካለ አበላሸ በቃ። ሌላው ቅድም እንዳሳየኋችሁ ደግሞ resource ኣችሁን ይቀይራል። ቅድም ምንድን ነው ያደረገው? ማምለጫዬ ከዚህ እስር ቤት እንዴት ነው ማመልጠው፣ ከዚህ እስር ቤት ማመልጠው ቢል ምናልባት እንግዲህ እዛ አስክሬኖች መካከል ባይሆንም ምናልባት የመኪናው አናት ላይ መሆን የሚቀመጥ ሊሆን ይችላል። የሆነ ቦታም ሊሆን ይችላል። የሆነ ጎማ ስርም ሊሆን ይችላል። ብቻ idea ው scan እያደረገ ስለሆነ ምን ያደርጋል? Resource ን search ያደርጋል። ተግባብተናል አይደለ? ስለዚህ question ኣችን continuously search እንደሚያደርግ ማወቅ ያስፈልጋል። ችግር ያለበት ሰው አለ እዚህ ቤት? Yes, of course። ችግርን ለመፍታት ስትፈልጉ ግን መጀመሪያ የምታደርጉት ምንድን ነው መሰላችሁ? State ኣችሁን ነው የምትቀይሩት። State ኣችሁን እንዴት ነው የምትቀይሩት? አነቃቂ ጥያቄዎችን በመጠየቅ። ማን ነው የሚወደኝ? ማን ነው የምወደው? በአሁን ሰዓት በህይወቴ የሚያስደስተኝ ነገር ምንድን ነው? በአሁን ሰዓት በናፍቆት የምጠብቀው ነገር ምንድን ነው? ምንድን ነው proud የምሆንበት፣ ምኮራበት፣ ምንድን ነው ማመሰግንበት የሚለውን question መጠየቅ ምን እንድናደርግ ያደርገናል? የ emotional state ኣችን ስሜታችን ከፍ እንዲል ያደርገዋል። ከዛ ችግሩ ላይ ደግሞ ምንድነው ልንጠይቅ የሚገባው? የመጀመሪያ ነገር እያንዳንዱ ችግር blessing ነው። ሁልጊዜ ነፄ የሚያናድደን ማለት ነው። የሆነ ችግር ሲያጋጥመን ምን ይላል መሰላችሁ? ደግሞ የትኛው ጸሎታችን ነው የተመለሰው ይለናል። ገብታችኋል አይደለ? ማለት ዝም ብለህ mechanically ስታስብ ምን ያደርጋል? እንዲህ እውነቱን ነው። ግን እኮ እያንዳንዱ ችግር የጸሎት መልስ ነው። እዚህ ቤት ውስጥ የሽያጭ ሰራተኛ ምን ያህል አለ? ወይም ገጽታ ገንቢ ኮሚሽን ማግኘት የሚፈልግ ምን ያህል ሰው አለ? መልሱ በምን መልኩ እንደሆነ ታውቃላችሁ? በ rejection መልኩ ነው። Rejection ከሌለስ ኮሚሽን የለም። ሽያጭ የሚሸጠው company ምን ያደርጋል? ዘበኛ ይቀጥራል። ከዛ ምን ያደርጋል? ሰዎች Black Friday አይታችኋል አይደል? አሜሪካን ልክ November ላይ አዲስ ዓመት እንትን ሊል ሲል discount ይኖራል። እና discount ሲኖር አሜሪካኖች በጣም ነው የሚያስቁት ማለት ነው። በር ይጋፋሉ ለመግባት ማለት ነው። በር ሰብረው ሁሉ ነው የሚገቡት ሞል ውስጥ ማለት ነው። Target ወይ ምናምን ማለት ነው። ፈረንጅ እንደዚህ ዕቃ ለመግዛት ይጋደላል ወይ ስትሉ እየተደባደቡ ሁሉ ነው የሚገቡት ማለት ነው። ስለዚህ ሽያጭ የሚሸጠው company ምን ያደርጋል? ዘበኛ ይቀጥራል። ከዛ ሰው ምን ይላል? ስልጠና ለመውሰድ ንግባ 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 ዲዲ ብሎ ይገባል። ዘበኞቹ በሩን ዝግት ያደርጋሉ። ሞላ። ችግሩ ምንድን ነው? መጋፋት ስለሆነ ለመጋፋት ደግሞ የሚያስፈልገው የሽያጭ ሰራተኛም ሳይሆን ምንድን ነው? ዘበኛ። የሽያጭ ሰራተኛ የሚያስፈልገው ለምንድን ነው? ለ rejection። Rejection ውሎ ይግባ። አሜን በሉ። ስለዚህ የዚህ ችግር ጥሩ ጎኑ ምንድን ነው? የዚህ ችግር የ rejection ጥሩ ጎኑ ምንድን ነው? እኔ ከ rejection የምበልጥ ሰውዬ እንድሆን መሰልጠን አለብኝ እንደማለት ነው። ጥሩ ጎኑ እሱ ነው።
የዚህ ችግር rejection መኖሩ ጥሩ ጎኑ ምንድን ነው? ብዙ rejection የማይችሉ ሰዎች ስለሚያቋርጡ ጥቂቶች ሀብታም እንሆናለን ነው። ሁሉም ሰው ሀብታም አይሆንም ይላል። Of course ሁሉም ሰውማ ሀብታም አይሆንም። ሁሉም ሰው ሩጫ ያሸንፋል። ሁሉም ሰው አንደኛ ይሆናል። ያንተ ኃላፊነት እኮ አይደለም ወዳጅ አይደል? ሁሉም ታዋቂ ሙዚቀኛ ይሆናል? ሁሉም ታዋቂ አርቲስት ይሆናል? አይሆንም። ይሄ ምቀኝነት አይደለም እኮ፣ ሁሉም ሰው እንትን የለውም ነው ልላችሁ የፈለኩት። Energy የለውም፣ gut የለውም፣ ችግሮችን የመካፈል የመሻገር እንትን የለውም። ሲጀመር ፍላጎትም የለውም። ለምሳሌ ኢትዮጵያ ውስጥ ብዙ ሰው ሀብታም መሆን እፈልጋለሁ ይላችኋል እንጂ የሚፈልገው 50,000 ብር ነው። የአብዛኛው ሰው ችግር ከ50,000 ብር አያልፍም። እውነቴን ነው የምላችሁ። 50,000 ብር ላይ ሲሆን ምክር የሚጀምር ሰው አለ። እንትን በል እንጂ፣ ተጫወት፣ ረጋ በል እንጂ ምናምን ይላል። ስለዚህ ሀብታም መሆን ሳይሆን የሚፈልገው 50,000 ብር ነው የሚፈልገው፣ 100,000 ብር ነው የሚፈልገው። በቃ ግን አብሯችሁን ሲያቧራ ሲያስነሳ ሚሊዮን ምናምን ሲል መስሏችሁ ነው። አይደለም፣ አይፈልግም። እንግዳ ነገር ነው ለሱ ጭንቅላት። የችግሩ መፍቻ ጥያቄ፣ የዚህ ችግር ሙሉ በሙሉ ያልተሳካው ምንድን ነው? ነገሮች በምፈልገው መልኩ እስኪሄዱልኝ ምን ማድረግ ፈቃደኛ ነኝ? ነገሮች በምፈልገው መልኩ እስኪሄዱልኝ ምን ዋጋ ልከፍል ፈቃደኛ ነኝ? እስከዛ ስሜቴን እንዴት አሳድገዋለሁ? እነዚህ ሌላው አእምሯችሁ continuously create እያደረገ ነው። ማንን? አዲሱ ማንነታችሁን። እነዚህ ጥያቄዎች አዘውትራችሁ ብትጠይቋቸው በጣም ደስ ይለኛል። የመጀመሪያ ነገር አሁን ስላለው ሳይሆን ታላቁ ማንነቴ ምን ይመስላል? ያ የምፈልገው ውጤት ያለው ሰውዬ ማንን ይመስላል? ለመሆኑ ደስተኛ መሆን ምን ይመስላል? እርካታ ያለው ሰው መሆን ምን ይመስላል? ፍቅር ያለው ሰው መሆን ምን ይመስላል? ባለጸጋ መሆን ምን ይመስላል? ቆንጆ መሆን ምን ይመስላል? ቆንጆ ልብስ የለበሰ ሰው መሆን ምን ይመስላል? በታሪክ ውስጥ ማንን አደንቃለሁ? በህይወቴ ደስተኛ የሆነ፣ ፍቅር ያለው፣ ሰላም ያለው፣ መረጋጋት ያለው፣ ጤና ያለው ማንን አውቃለሁ? በህይወቴ እርካታ፣ ደስታ፣ ፍቅር፣ መትረፍረፍ የሚሰማው ማንን አውቃለሁ? Those questions continuously ያንን ጭንቅላታችሁ ውስጥ እንዲመጣና እንድታውቁት ያደርጋችኋል። ተግባብተናል? ይሄ ብቻ አይደለም። እንዴት ነው ማሰብ የምፈልገው? ይህ አዲሱ ማንነቴ እንዴት ነው የሚያስበው? ሀሳቦቼ፣ energy ዎቼ ምን ላይ ነው የሚያተኩሩት? አዲሱ አመለካከቴ ምንድን ነው? ስለ ራሴ ምን አስባለሁ? አዲስ ማንነቴ ስለ ራሴ ብሆን ምን እለዋለሁ? ሌሎች እንዴት ነው እንዲያዩኝ የምፈልገው? Amazing የማሰብ question ነው። እንዴት እንድተገብር እፈልጋለሁ? አዲሱ ማንነቴ ምን ይመስላል? ምን አይነት ባህሪ ሲኖረኝ አየዋለሁ? ለምሳሌ ማራዘም የሚያወራ ሰው ስለ ማራዘም ለምን ታወራለህ? አዲሱ ማንነት እንዴት ነው ተግባራቶችን የሚሰራው? ወዲያውኑ ነው የሚሰራው? Organized ነው? ቀኖቹን እንዴት ነው delegate የሚያደርገው? ስራዎችን እንዴት ነው የሚፈጽመው? እሱን ሰውዬ እንጂ የማትፈልገውንማ እርሳው። ገብቷችኋል አይደል? የማትፈልገውማ አለ እኮ ተገልጿል። የትናንትና ሀሳብ ውጤት፣ የትናንትና ተግባር ውጤት አሁን ላይ ያለው ሰውዬ ነው። ግን ጥያቄን በመቀየር አዲሱን ሰውዬ ልትፈጥረው ይገባል። አዲሱን ስሜት ልትፈጥረው ይገባል። ማታ ማታ ቀናችሁን እባካችሁ በጤነኛ መልኩ ጨርሱት። ይኸውላችሁ ቀናችሁን ጥሩ ብትሰሩም ባትሰሩም አልቋል። ማታ ላይ ላለቀ ቀን ብዙ ሰው እንትን የሚለው ዛሬ ግን ለምንድን ነው እኔ እንደዚህ ያደረኩት ምናምን ይላል። አልቋል እኮ አይደል? ስለዚህ ከቀን ውስጥ አንደኛ መልካሞቹን ነገሮች ምረጥ። ዛሬ ላይ ምን ተማርኩ፣ ምን ተገበርኩ፣ ምን አሳካው፣ በህይወቴ ላይ ምን ጨመርኩ? ጥሩ ጥያቄ ነው። ምናልባት አልሰራሁም ብላቸው የምትላቸው ነገሮች ካሉ ደግሞ ቀኑ መጨረስ ያለበት በምንድን ነው? ለነገ ምን ላሻሽል? ተግባብተናል አይደለ? ስለዚህ የዛሬ ዓመት ስኬታማ ሆናችሁ ባገኛችሁ እንደው በአንድ የህይወት ክፍላችሁ ውስጥ ያስቡ። አሁን አንድ ጊዜ ከኔ ጋር ማለት ነው። ለሚቀጥለው አንድ ዓመት ከዓመት በኋላ ስንገናኝ ስኬታማ ናችሁ አሉ። በፈለጋችሁት ህይወት ክፍል፣ okay፣ በፋይናንስ ሊሆን ይችላል፣ በጤና ሊሆን ይችላል፣ በምናምን። መጀመሪያ ጥያቄውን ስጠይቃችሁ አስቧት ያችን ሴት፣ አስቡት ያንን ሰው ማለት ነው። Okay፣ የት ነው የሚኖረው? የመጀመሪያ ነገር መኖሪያ ቤቱ ምን ይመስላል? ከማን ጋር ነው የሚኖረው? ካላሰባችሁበት እስከዛሬ አሁን አስቡበት። ከማን ጋር ነው የሚኖረው? የምትኖረው? አረማመዷ ምን ይመስላል? ፊቷ ላይ ምን አይነት ገጽታ ይነበባል? ፊቱ ላይ ምን አይነት ገጽታ ይነበባል? አወራሯስ እንዴት ነው? በራሷ ያላት መተማመን እንዴት ነው?
ለምትወዳቸው ሰዎች ምን እያደረገች ነው? እነሱ ስለ እሷ ምን እያሉ ነው? ትንሽ እየመጣችሁላችሁ ነው? እየመጣላችሁ ነው? እሺ ተቀመጡ። አንዴ ተቀመጡ። ተቀመጡ ማለት ተቀመጡ ነው። በሶፋው እንትን አትበሉ። ተቀመጡ። እጃችሁን እግራችሁ ላይ አድርጎ ወረቀታችሁ ምናምን አስቀምጡ። አሁን የፈጠራችሁትን ሰው እንየው እስቲ፣ ከልባችን እንየው። አይደል? በደንብ ብናየው ደስ አይልም? ደስ ይላል አይደል? መጀመሪያ ከራሳችን ጋር እርቅ እናደርጋለን። እንደዚሁ ማለት ነው። ወደ መተንፈስ ወደ ምናምን ከመግባታችን በፊት ሁልጊዜ ሰው ለራሱ forgive ማድረግ፣ ፍቅር መስጠት ያስፈልጋል። እና ስማችሁን እየጠራችሁ የራሳችሁ ማለት ነው። ሶልዬ ስል እጃችሁን ልባችሁ ላይ አድርጎ የልባችሁ ምት ይሰማችሁ። ሶልዬ፣ አረ ሶልዬ፣ አረ ስም የላችሁም እንዴ? ሶልዬ ማለት ራሳችሁን የሆነ ብላችሁ አንተ ማትረባ ብላችሁ ታውቃላችሁ። አሁን ፎንቃ ፎንቃ ከራሳችሁ ጋር ልትጫወቱ ነው። እሺ ሶልዬ ይቅር አድርጌልሃለሁ። ሌሎችን ይቅር ሳትል፣ ራስን ይቅር ሳትል ሌሎችን ይቅር ማድረግ ስለማትችል ይቅርታ አድርጌልሃለሁ። ማድረግ ያለብህን ባለማድረግ ይቅርታ አድርጌልሃለሁ። ማድረግ የሌለብህን ነገሮች በማድረግ ይቅርታ አድርጌልሃለሁ። ከዚህ በኋላ ፈጣሪ በሚፈልግልህ መልኩ ለራስህ ባስቀመጥከው ስታንዳርድ እንደምትኖር አምንብሃለሁ፣ እወድሃለሁ። ለአንተ ርህራሄ አለኝ፣ ለአንተ ፍቅር አለኝ፣ ለአንተ እንክብካቤ አለኝ። ራሱን የማይወድ ሌሎችን ሊወድ ስለማይችል እወድሃለሁ። ውድድድድድድድድ አረግሃለሁ። እሺ፣ አየር ወደ ውስጥ እናስገባ፣ አየር እናስወጣ። አየር ወደ ውስጥ እናስገባ፣ አየር ወደ ውጭ እናስወጣ። አሁንም አየር ወደ ውስጥ ቀስ ብለን እናስገባ። አየር ቀስ ብለን እናስወጣ። አሁንም ይህን ውብ ቀዝቃዛ አየር ሲገባ እየተሰማን እናስገባው። ከዛ ቀስ ብለን አየሩን እናስወጣ። ለመጨረሻ ጊዜ ውብ ቀዝቃዛውን አየር ሳብ እናድርገው። አየሩን እናስወጣ። እጃችን የልባችን ምት፣ ትኩረቱ የልባችን ምት ላይ ይሁን። የልባችን ምት ትኩረት እናስበው። የልባችንን ትጋት እናስተውል። የልባችንን ጥንካሬ እናስተውል። የልባችንን ብርታት እናስተውል። ይህ ልብ እየበላን ይመታል፣ እየጠጣን ይመታል፣ ተኝተን ይመታል፣ ቆመን ይመታል፣ የተራመድን ይመታል፣ የሳቅን ይመታል፣ ያወራን ይመታል፣ ሁሌ ይመታል። ይሄ ልብ እስከመታ ድረስ እኔና እናንተ በህይወት አለን። ይሄ ልብ መምታት ሲያቆም ደግሞ በህይወት መኖር እናቆማለን። ይህ ልብ እንዲመታ እኔና እናንተ አንዳችም አስተዋጽኦ የለንም። ስለዚህ እጅግ ታላቅ ስጦታ፣ የፍቅር ስጦታ፣ እንደየእምነታችን ለፈጣሪን ምስጋና እናቅርብ። አሁን በህሊናችን ወደ ኋላ እንሄዳለን። የዛሬ ዓመት ሊሆን ይችላል፣ የዛሬ 10 ዓመት ሊሆን ይችላል። በጤና ህይወታችን በጤና ጉዳይ ሊሆን ይችላል፣ በማህበራዊ ህይወት ሊሆን ይችላል፣ በገቢ ጉዳይ ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በስራ ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ ለሆኑ ሰዎች ባደረግነው ነገር ሊሆን ይችላል።
የሆነ ያመሰገንበት፣ የተደሰትንበት፣ የኮራንበትን ጊዜ ወደኋላ ሄደን እናስብ። ያን ጊዜ ላይ ራሳችንን እንውሰድና የት ነበርን? ምን አይነት አዳራሽ ውስጥ ነበር? ምን አይነት ግቢ ውስጥ ነበር? ምን አይነት ሜዳ ላይ ነበር? ወይስ ብቻችንን ነበር? ብቻ ያንን ጊዜ እናስበው። ያኔ በፊታችን ላይ የሚታየውን ዛሬ ላይም እስኪታወቀን እስኪሰማን ድረስ ፊታችን ያንን ጊዜ እያሰበ ደግሞ ፈገግ ይበል፣ በምስጋና እንሞላ። ያኔ የተናገርነውን ዛሬም የምስጋና ሀሳቦች በልባችን ይመላለሱ። ያኔ የኮራንበት ዛሬም ያ የኩራት ስሜት ይሰማን። ያኔ የተደሰትንበት እርካታን ያገኘንበትን ጊዜ መልሰን አሁን እናጣጥመው። አሁንም ወደ ሌላኛው የህይወት ክፍላችን እንሂድ። አንዱ የህይወት ክፍላችን ጤና፣ ማህበራዊ ህይወት፣ ቤተሰብ፣ ገቢ፣ እውቀት፣ relationship የቱም ሊሆን ይችላል። የዛሬ ዓመት፣ የዛሬ 10 ዓመት ሊሆን ይችላል። የተደሰትንበትን አንድ moment እናስብ። ጊዜውን አገኘነው፣ ቆንጆ። ያን ጊዜ በማሰብ የት ነበርን? ከማን ጋር ነበርን? ምን እየተሰማን ነበር? አረማመዳችን ምን ይመስል ነበር? ፊታችን ላይ ምን ይታይ ነበር? ያንን ውብ ጊዜ መልሰን እያሰብን በምስጋና፣ በደስታ፣ በእርካታ ስሜት ውስጥ እንሆን። አሁን ደግሞ ሌላ ሶስተኛ ነገር የሆነ አጋጣሚ የሚመስል፣ ትናንትና የሆነ ሊሆን ይችላል፣ የዛሬ 10 ዓመት የሆነ ሊሆን ይችላል። የሆነ አጋጣሚ የሚመስል ግን በህይወታችን ፈልገን ያገኘነው ነገር ምንድን ነው? ያየነው በወቅቱ ምንድን ነው ያደመጥነው? ምንድን ነው የሸተተን? ምንድን ነው የተሰማን? በፊታችን ላይ ምን አይነት የደስታ፣ የእርካታ፣ የምስጋና ስሜት ይታይ ነበር? ለምንወዳቸው ሰውስ ስለሆነው ነገር ምንድን ነው ያካፈልነው? Wow፣ ደስ ይላል። ሁልጊዜ ህይወት እየሆነችልን እንጂ እየሆነችብን ስላልሆነ፣ ሆኑብን የምንላቸው ነገሮች ሁሉ ለበጎ ስለሆኑ በጣም በምስጋና በደስታ ስሜት ውስጥ እንሆን። አሁን ደግሞ ህሊናችንን ወደ መጋቢት 2017 እንወስደዋለን። መጋቢት 2017 ነው ዛሬ። ያለፈው አንድ ዓመት በስኬት አልፏል። በጣም በሚገርም ሁኔታ የምንፈልጋቸው የተለያዩ የህይወት ክፍሎቻችን በውጤት ተደምድመዋል። ስናፍቀው የነበረውን፣ ስንጓጓለት የነበረውን፣ ዋጋ ስንከፍልለት የነበረውን ነገር አግኝተናል። ምንድን ነው ያሳካነው? በየትኛው የህይወት ክፍላችን? በዚህ ስኬት ምክንያት ምን አይነት የደስታ ስሜት የተሰማን ነው? በዚህ በአዲሱ ውጤት ምክንያት አረማመዳችን እንዴት ተቀይሯል? ስለ ራሳችን ምን መሰማት ተጀምሯል? ትኩረታችን ምን ላይ ነው? ብዙ ጊዜ ይህ ስንጓጓለት የነበረውን ውጤት በማግኘታችን ምክንያት ደስታችን ምን ያህል ከፍ ያለ ነው? ደስታችን ከኛ አልፎ ለማን ለማን እየተጋባ ነው? የሚወዱን ቤተሰቦች በእኛ ምክንያት ምን አይነት የኩራት ስሜት እየተሰማቸው ነው? ምን አይነት የደስታ፣ ምን አይነት የአመስጋኝነት ስሜት እየተሰማቸው ነው? ወላጆቻችን፣ ባለትዳሮች፣ ትዳር አጋራችን፣ ልጆቻችን ከኛ የተነሳ አንገታቸው እንዴት ቀና ብሏል? ምን አይነት ሽቶ እየተቀባን ነው? ምን አይነት የንጽህና እቃዎች እየተጠቀምን ነው? መኖሪያ መንደራችን፣ መኖሪያ አካባቢያችን ምን ይመስላል? የልብሳችን መዓዛ ምን ይመስላል? ስንወጣ ስንገባ ጓደኞቻችን ስለኛ ምን አይነት በጎ ነገሮችን እየተወያዩ ነው? በምን አይነት አድናቆት እየገለጹን ነው?
Wow፣ ደስ ይላል። Amazing ነው። መጋቢት 2017 የሚገርም ጊዜ ነው። ወደዚህ አዳራሽ እንመለሳለን። ወደኋላ በጊዜ ወደኋላ እንሄዳለን። ወደ 2016 እዚህ አዳራሽ ውስጥ እንመለሳለን። ያለነው ዓለም ሲኒማ ነው። ቦሌ ነው ያለነው። ቦሌ ነው ያለነው። Yes. Amazing, amazing። አዲስ ሰውዬ ደስ ይላል። አሪፍ ሰፈር ነው ያለነው። ቆንጆ ቦታ ነው ያለነው። Amazing። ወደዳችኋት? ወደዳችሁት? አዲሱ ሰውዬ ወይ አዳራሽ ውስጥ የሁሉ ቦታ መሄድ ይገርማል። እዚሁ ነን አይደል? ከጠዋት ጀምሮ ሁሉንም ስሜቶች ውስጥ አልፈናል። ወደን ፈቅደን ጥያቄያችንን ቀይረን እንድታስተውሉት ስጠይቃችሁ የነበረው ምንድን ነው? የኮራችሁበትን moment ነው። ስለዚህ የምኮሩበት ነገር ላይ አተኩሬ ያለው ማለት ነው አይደል? የሚያመሰግኗችሁን ሰው ነው። የምትፈልጉት ቤት ላይ ነው ያተኮርኩት። የምትፈልጉት ኑሮ ላይ ነው። ጥያቄ ራሱ already ደምድመዋል አይደል? ወላጆቻችሁ እንዴት ነው የኮሩት ብያችኋለሁ። ሰዎች ሲያደንቋችሁ ብያለሁ። እንዴት ነው የሚያደንቋችሁ ብያለሁ። እንዴት ነው አለባበሳችሁ? እንዴት ነው ጠረናችሁ? እንዴት ነው ኑሯችሁ? እንዴት ነው አረማመዳችሁ የሚለውን ነገር በመጠየቄ ምክንያት ምርጫ የለህም ከምን ውጭ፣ ይሄን ነገር ከማሰብ ውጭ። Hopefully የሚቀጥለው ስንገናኝ ብዙ ጥያቄውን የሚቀይር ከዛሬ ጀምሮ ጥያቄያቸውን በመቀየር ህይወታቸውን የቀየሩ እና ስታያቸው ራሱ glow የሚያደርጉ ሰዎች እንደማያምናለሁ። ስለነበረን ቆይታ በጣም አመሰግናለሁ።